አይደለም፣ እመኑኝ።
አሁን አደራ እምላችሁ አብርሽን ነው። ልክ እኔን እንደምታበረታቱት ሁሉ በእርግጥ እኔ ማለት እሱ ነው፣ እሱ ማለት እኔ ነኝ። አበረታቱት፣ ከጎኑ ሁኑ። እንደነገርኳችሁ ከብዙ ነገር ነው ራቅ ማለት የምፈልገው። ራቅ ስል ደግሞ ስልክ ምንም ምንም መጠቀም አልፈልግም።
አሁን እየጎዳሽ አይደለም እኮ የራስሽን time መውሰድ ያለብሽ።
አንዋር ተው በእናትህ፣ ይበልጥ ውስጤ እንዲሰበር አታርገኝ። የምትናገረው
እኔ አንቺ እንድትጎጂ እኮ አልፈልግም። ደውለሽ እኔን ጠርተሽ እሄዳለሁ። ምን እሺ፣ ትላንት ለምን አለሽም? እንደዛ ለዛ እኮ ነው።
በቃ አይ አይደለም፣ ለሱ እንድትሰጠው ነው የምፈልገው። እኔ እሱ ራሱ እንዲያነበው ነው የምፈልገው። ያዘው እሺ፣ ለሱ ስጠው አደራህን።
ይሄ እኮ መስጠትሽ ይጎዳዋል እንጂ አንቺ ሴት ወይኔ
እባክህን በቃ ለሱ ብቻ አስጥልኝ። ማለት አንተም ራስህ እሱን አይተን እንትን እንድትል አልፈልግም። በቃ ግን ስጠው።
አረግማት ከልቤ አምርሬ ተዋልደን አይተናል ፍሬ፣ ዛሬ አንድ ላይ አብረን ባንኖር የእሷን ክፉ መስማት ሳልወድ እኔስ ከልቤ ከልቤ ወዳት።
ጉድ ሳይሰማ መስከረም አይጠባ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። እንዴት ናችሁ? ሰላም ናችሁ? Like፣ share፣ subscribe እያደረጋችሁ እንዴት ዋላችሁ? እንዴት አደራችሁ? ያልኩኝ ወደ እናንተ መረጃዬን አምጥቻለሁ ማለት ነው። ሩታዬን እንግዲህ የማትሰርቧ ስድብ የለም። አኡዙ ቢላ። እኔ አንዳንዴ ሰውን ስንወድም በልኩ ቢሆን ስንጠላም በልኩ ቢሆን ምናለ ሩታ ለሩታ ይሄ ስድብ አይመጥናትም። ሩታ እውነተኛ ትክክለኛ አፍቃሪ ሴት ናት። ቢሆንም ግን ምን አለ አንዳንዴ ይችሊ ምን ገጥሟት ነው ብለን ወደኋላ ቆም ብለን ብናስበው፣ አብርሽን ጎዳችው አንቺ ምናምን አንቺ፣ አረ ከሴት ልጅ የማይጠበቅ ስድብ ይሄንን አትስደቧት። ለሩታዬ ይሄ አይገባም። ሩታዬ ደግሞ አልመለስም ያለችው ትመለሳለች። 15 ቀን ቀን ስጡ ብላለች፣ ሰተናታል። በቃ በተስፋ መጠበቅ ነው ያለብን። ይታረቃሉ፣ እመኑኝ ይታረቃሉ ማለት ነው። ግን እናንተ እስከ መቼ ነው ግን አሽቃብጣችሁ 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 እዚህ ደረሳችሁ? አሁንም ደግሞ ሩታና አብርሽ ይለያዩ እያላችሁ አብርሽን ገድፋችሁ ሩታን እየዘቀዘቃችሁ ለምትገኙ ልጆች በጣም ነው የሚያሳዝነው። እኛ አስታርቀን ደግሞ እንደምናመጣቸው ተስፋ አለኝ ማለት ነው። ለምንድን ነው ግን በዚህ የወረደ? እኔ እንጃ። ትናንትና ዊና በሰራው ቪዲዮ ዊና በጣም ነው ያሳዘነኝ። እምባውን ለመቆጣጠር ችሎ ነበር ግን አልቻለም፣ ፈነቀለው። ዊናዬ አይዞህ ማለት እኔ ድሮም ገና በፊትም ዊና እና ሄለን ወንድምና እህት አይደሉም። እነዚህ ልጆች የሆነ ችግር አለባቸው ብያችኋለሁ። በጣም ነው የሚያሳዝኑት። ምክንያቱም ይሄ አሳዳጊ ተብዬ ዘመድ ነው መሰለኝ ሰውየው ያስታውቃል። ዱርዬ ነገር ነው ሰውየውና ዊናንና ሄለንን ቤተሰቦቻቸውን እናትና አባቶቻቸውን እንዳያውቁ አድርጓቸዋል። ስለዚህ ይሄ ደግሞ እነሱ አልሆኑም ማለት ሀይሚና አብርሽ ደግሞ እህትና ወንድም አይደሉም ማለት ነው፣ ወይም የነሩታ ድራማ ነው ማለት አይደለም። እንዴት አድርገን እንደምናስብ እኔ ራሱ ግራ እየገባኝ ነው። አንዳንዴ ስናስብ የሆነ እንዴት እኩልነት በኩል አይን እናያቸው እነዚህን ልጆች፣ አንዱን ማስበለጥ አንዱን ማሳነስ ለእኔ ተገቢ አይደለም። ዊና አይዞህ ይፈጠራል። የሰው ልጆች ሰዎች እኛ ተቀያያሪ ነን። እኔ ልብስ ሲቀያየር ነው የማውቀው። ሰው ግን አስመስሎ አስመሳይ ነው ማለት ጥቅም ካገኘ በኋላ እናንተን የሚርቃችሁ ነገር አለ። ያ ነገር ደግሞ ዊናዬ ሁሉም ነገር ያልፋል። ስለ ፍቅረኛም ስትናገር በነበረው በጣም አድናቂ ነኝ። ጎበዝ፣ እንደዚህ አይነት ወንዶችን ያብዛልን። እውነቴን ነው የምላችሁና በጣም ይገርማል። ዜድዬ ስለ ሄለን ስጪ። ሄለን በጣም ታሳዝናለች። እኔ ያሳዝናኛለች። እኔ እውነት የሄለን ደጋፊዎችም የማርክም ደጋፊዎች በጣም ነው የምወዳቸው። በጣም አቋማቸው ጽኑ ናቸው። እስካሁን እንኳን ተለያዩ ብለው አለያዩቸውም፣ በአቋማቸው ነው የጸኑትና የሄለንና የማርክን አድናቂዎች በጣም አደንቃችኋለሁ። ለተጎዳ ሰው ደራሽ ናችሁ። ለእሙላቪ የደረሳችሁትን እኔ መቼም አልረሳውም። ቪዲዮ አለን። ቪዲዮ እንግዲህ እኔ ጊዜ ስላላገኘው ነው sorry። እንዲሁም ሌላ በሩታ ምክንያት ሩታዬ ታርቃ ትመጣልናለች። እናንተ አጨብጭባችሁ ልትቀሩ ትችላላችሁ። እውነቴን ነው የምላችሁ። ሩታ አንቺ ሸርሙጣ፣ አንቺ ምናምን፣ አረ ይሄ ከሴት ልጅ አይጠበቅም። በጣም shame ነው፣ shame ነው። አብርሽ ራሱ ሲያይ ይታዘባችኋል comment ኡን ማለት ነው። ስለዚህ ዳኒ ጋ ነው የምትሄደው ምናምን ለምትሉ ዳኒ ጋ ምን ልታረግ ነው የምትሄደው? ዳኒ ፍቅረኛው አይደለ? ዳኒ ባሏ አይደለ? ምን ልታረግ ነው የምትሄደው? ዳኒማ ህይወቷን ብጥብጥ አድርጎ እልም አለ ማለት ዳኒን ደግሞ አንፋታውም፣ እመኑኝ ነው የምላችሁ። ስለዚህ በሌላ ቪዲዮ እንገናኝ። ሰላም ሁኑ።